አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ አፕ ተከታታዮች ደጉ ደጉን እናስብ፣ መልካምነት ለራስ ነው። ጓደኞቼ ዛሬ ይዤላችሁ የመጣሁት ነገር ምንድነው? ስለ ዋትሳፕ ነው። ዋትሳፕ በቅርብ ጊዜ ውስጥ እንኳን ብዙ ልጆች ጥያቄውን ጠይቀውኛል። በተደጋጋሚ አካውንታቸው የተዘጋ ልጆችም እንዳሉ ነግረውኛል። ወደ 3 ጊዜ እንኳን አካውንታቸው የተታገደባቸው ልጆች አሉ። ዋትሳፕ አካውንታቸው ሲታገድ ልክ እንደዚህ አይነት ጽሁፍ ነው የሚያመጣባችሁ አካውንታችሁ ሲታገድ። እና ዋትሳፕ ለምንድን ነው አካውንታችንን የሚያግደው? ለዚህ ለዋትሳፕ አካውንታችን መታገድ ምክንያት ይሆናሉ የተባሉ አራት ነገሮችን ይዤላችሁ መጥቻለሁኝ። ከተለያዩ ዌብሳይቶች ላይ ያገኘኋቸው ናቸው። እነሱን እያንዳንዱን ምንድን ነው ችግሩ፣ ዋትሳፕ አካውንታችንን ሊያግድብን የሚችለው ምክንያቶችን እነግራችኋለሁ ማለት ነው። እንዲሁም ደግሞ መፍትሄም አለው። በኋላ ላይ አካውንታችን ቢታገድ እንኳን ከዋትሳፕ company ጋር contact አድርገን ዋትሳፓችን ሊመለስ ይችላል በ2 ቀን በ3 ቀን ውስጥ። እና እስኪ እሱንም አሳያችኋለሁ ማለት ነው ጓደኞቼ። ዋትሳፕ አካውንታችንን በአራት ምክንያት ካገደው አራቶቹ ምንድን ናቸው ምክንያቶቹ? አንደኛ ምንድነው? You have installed third party applications ይላል። ምንድነው? ዝርዝር መረጃውን እንዳለ ሙሉ ጽሁፍ ማንበብ ትችላላችሁ። እኔ ዋና ዋናውና ምክንያቱን እያንዳንዷን በቻልኩት መጠን ላስረዳችሁ እሞክራለሁ። You have installed third party application ይላል። አንደኛ ላይ የተቀመጠው ይሄ ነው። ምንድነው? ከዋትሳፕ developer ውጪ የሆኑ app ኦችን መጠቀም። ለምሳሌ ብሎ እንደውም የጠቀሰው ምንድነው? እንደ ዋትሳፕ ፕላስ ያሉ app ኦችን በሶስተኛ ወገን ዋትሳፕ developer የማያውቃቸው ዋትሳፕ company ውጪ የተመረቱ ዋትሳፖች ከ Play Store ውጪ የምናወርዳቸው እነ ዋትሳፕ ፕላስ፣ እነ GB ዋትሳፕን ያጠቃልላል፣ እነ የዋትሳፕን እነዚህን app ኦችን ስንጠቀም ዋትሳፕ ስለማይወዳቸው ከዋትሳፕ company ውጪ ስለሆኑ የተመረቱት አካውንታችንን በዚህ ምክንያት ሊዘጋብን ይችላል። እኔ ለምሳሌ ዋትሳፕ ነው የምጠቀመው፣ ግን ዋትሳፓችሁን በጣም የምትወዱት ከሆነ group ከፍታችሁ የተለያዩ ትምህርቶች የምትሰጡበት ከሆነ ባትጠቀሙ መልካም ነው። ትክክለኛውን ዋትሳፕ አውርዳችሁ ተጠቀሙ፣ አሪፍ ነው ማለት ነው ጓደኞቼ። በዚህ ምክንያት ዋትሳፕ አካውንታችሁን ሊያግደው ይችላል። ሁለተኛ ላይ የተቀመጠው ምንድን ነው የሚለው? You have sent too many messages to a person that does not have your number saved ይላል። ስልክ ቁጥራችሁን save ላላደረጉ ብዙ ሰዎች ብዙ ሜሴጆች መላክ። ለምሳሌ ስልክ ቁጥሬን save ላላደረጉ ብዙ ሰዎች ሜሴጆችን መላክ በተደጋጋሚ ዋትሳፕ አካውንቴን ሊያግደው ይችላል። ዋትሳፕ እንዴት ነው የሚረዳችሁ? እንደ ዋትሳፕ የምልኩት message አስፈላጊ እንዳልሆነ፣ ምክንያቱም ስልክ ቁጥራችሁን save አላደረጉትም፣ እናንተ message ትልኩላችኋላችሁ፣ እነሱ ደግሞ message መልስ የማይመልሱላችሁ ከሆነ ዋትሳፕ የእናንተ message እንደ አላስፈላጊ message ነው የሚመለከተው። ያኔ አካውንታችሁን ሊያግደው ይችላል። የደንበኞቹን የተጠቃሚዎችን privacy ለመጠበቅ ሲል፣ ግላዊነት መብት ማለት ነው፣ እሱን ለመጠበቅ ሲል አካውንታቸውን ሊያግደው ይችላል። ስለዚህ ስልክ ቁጥራችንን save ላላደረጉ ሰዎች ሜሴጆችን በተደጋጋሚ ባንልክ መልካም ነው ማለት ነው ጓደኞቼ። ሶስተኛ ላይ የተቀመጠላችሁ ምንድን ነው? Many WhatsApp users have blocked you in a short period። ብዙ ዋትሳፕ ተጠቃሚዎች ደንበኞች እናንተን በአጭር ሰዓታት ውስጥ block የሚያደርጓችሁ ከሆነ፣ ብዙ ብዙ ዋትሳፕ ተጠቃሚዎች እናንተን በአጭር ጊዜ ውስጥ block የምትደረጉ ከሆነ ዋትሳፕ እናንተን የሚረዳችሁ ምንድነው? እንደ ተጨቃጫቂ፣ እንደ አዝግ አይነት ሰው ነው የሚረዳችሁ። ምክንያቱም በአጭር ጊዜ ውስጥ ሰው ካልጨቃጨቀው ምን ካላችሁት ያም ያም block አያደርግም ማለት። ስለዚህ block ላለመደረግ መሞከር ማለት ነው። ሶስተኛ በዚህ ምክንያት አካውንታችን ሊታገድ ይችላልና ጥንቃቄ እናደርግ። አራተኛው ደግሞ ምንድነው የሚለው? You have created a group and added people that does not have your phone number saved. It is the same case of point number 2 ይላል። ከሁለተኛ ላይ ካነሳሁላችሁ ጥያቄ ምክንያት ጋር ይመሳሰላል። የአሁኑ አራተኛው ደግሞ ምንድነው? Group ከፍታችሁ ስልክ ቁጥራችሁን save ያላደረጉ ሰዎችን add የምታደርጉ ከሆነ group ኣችሁ ላይ፣ ተግባባን። ስልክ ቁጥር የእናንተ ስልክ ቁጥር ነው save አላደረጉትም። እናንተ ግን group ከፍታችሁ ዝም ብላችሁ በግዴለሽነት add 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 ልታደርጓችሁ ትችላላችሁ። ይሄም አደጋ አለው። ዋትሳፓችሁን ሊያሳግድባችሁ ይችላል። ስለዚህ group ከፍታችሁ ስልክ ቁጥራችሁን የሌላችሁን ሰዎች save ባታረጉ ይመረጣል ጓደኞቼ። እና ዋትሳፓችሁን የምትወዱ ከሆነ እነዚህን አራቶቹን ምክንያቶች ጥንቃቄ አድርጉላቸው ማለት ነው ጓደኞቼ። ዋትሳፓችሁን ደግሞ ወደ ሌላ ዋትሳፕ አይ ልቀይር ካላችሁ እንዴት message ኣችሁ ሳይጠፋ መቀየር እንደምትችሉ ያሳየሁት ቪዲዮ አለ። እዚህ ቪዲዮ ላይ ገብታችሁ ዋትሳፓችሁን ወደ ፈለጋችሁት ዋትሳፕ መውሰድ ትችላላችሁ ጓደኞቼ። እሺ፣ አሁን ደግሞ መፍትሄው ምንድን ነው? ዋትሳፕ account ኣችን ከታገደ እንዴት አድርገን ነው ከዋትሳፕ company ጋር contact የምናደርገው? እሱን አሳያችኋለሁ።
እሺ፣ መጀመሪያ normal ኡ ዋትሳፕ ነው የምታወርዱት። Normal ኡ ዋትሳፕ አወርዳችሁ ከ Play Store፣ ከዛ ጎግል ላይ ትገባላችሁ። Contact us WhatsApp ብላችሁ search ታደርጋላችሁ። Google Chrome ላይ ገብታችሁ contact us WhatsApp ብላችሁ search ስታደርጉ ይሄው ከሚመጡላችሁ ዝርዝሮች ሶስተኛ ላይ ያለው እነዚህ ኢሜይሎች ብዛት ያለባቸው ማለት ነው። ልክ እዚህኛው link ላይ ትገባላችሁ። Contact WhatsApp የሚለው description box ላይ አስቀምጥላችኋለሁ። እዚህ ጋር ልክ click ስታደርጉ Android ተጠቃሚ ከሆናችሁ Android፣ iPhone ከሆናችሁ iPhone የሚለው ላይ፣ በ Window ከሆነ የተጠቀማችሁት Window ላይ፣ desktop ላይ ጂኦ ወይም other፣ ሌላ አይነት ሞባይል ከያዛችሁ ደግሞ other የሚለው ላይ ትነካላችሁ ማለት ነው። እኔ ግን አሁን Android ተጠቃሚ ስለሆንኩኝ Android Samsung ስልክ ስለሆነ የምጠቀመው Android የሚለው ላይ click አደረኩ ማለት ነው። ልክ እንደዚህ click ካረጋችሁ በኋላ link ይሰጣችኋል። የዛው link ኡን ነካ ታደርጉታላችሁ። ያኔ በየት ልግባ ካላችሁ፣ በየት ካስመረጣችሁ በቀጥታ በ Gmail ትመርጡና Gmail ኣችሁ ላይ ትገባላችሁ። በ Gmail ኣችሁ ስትገቡ ልክ ይኸው እንደዚህ አይነት ጽሁፎች ያመጣላችኋል። እሺ፣ እዚህ ጋር እንዴት መላክ፣ ጥያቄያችን እንዴት ማቅረብ እንዳለብን ነው የሚነግረን። መጀመሪያ ላይ ስልክ ቁጥራችሁን ከነ country code ጻፉ። ከዛ ከስር "What's your question?" ጥያቄ ምንድን ነው ነው የሚለው። ይህንን ጫን ብለን ይዘን ያው መሰረዝ እንችላለን። ሰርዘን ስልክ ቁጥራችንን ከነ country code ኡ ለምሳሌ ኢትዮጵያ +251 እዛ 922 21 84 37 አድርጌ ብጽፍ እናንተ የታገደው ዋትሳፓችሁ የታገደውን ቁጥር ነው እዚህ ጋር የምትጽፉት። ከዛ ከስር "My WhatsApp number has been banned" ይኸው፣ ከዛ "Please turn it on again, thank you, thank you።" በቃ በዚህ መሰረት መጻፍ እንችላለን ጥያቄያችንን። ዋትሳፕ number ኤ ታግዷል፣ እባክህን on አድርግልኝ፣ አመሰግናለሁ። በቃ ከዛ WhatsApp Messenger support የሚለውን፣ ይሄን ደግሞ support የሚለውን edit አድርገን ጉዳዩ ዋትሳፕ እገዳን ይመለከታል። Support የሚለውን click እንሰርዘውና banned WhatsApp account ኤ ያው መታገዱን ያመለክታል ነው። ከዛ ልክ በዚህ አይነት መልኩ ጽፈን send ማድረግ እንችላለን። ይህንን ጽሁፍ ከዋትሳፕ ከ description box ላይ አስቀምጥላችኋለሁ፣ ይሄኛውን የምትጽፉት ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ ጽፋችሁ ለ company ው ትልካላችሁ ማለት ነው። Send የሚለዋን ትነኩታላችሁ። እኔ አሁን መላክ አልፈልግም። በዚህ አይነት መልኩ ጥያቄያችሁ ለዋትሳፕ ትልካላችሁ።
እሺ ጓደኞቼ፣ ያው ዋትሳፓችሁን እንግዲህ መመለስ የምትችሉት በዚህ አይነት መልኩ ነው። በ2 ቀን ውስጥ፣ በ48 ሰዓታት ውስጥ፣ በ72 ሰዓታት ውስጥ ሊመልሱላችሁ ይችላሉ። ግን third party application የሚባሉትን አጥፍታችሁ normal ዋትሳፕ አውርዳችሁ ጥያቄያችሁን አቅርቡ። የተለየ ችግር ከሌለ በስተቀር ዋትሳፓችሁ ይመለሳል ነው የሚለው company ው ማለት ነው። እና contact አድርጓቸው። በ2 በ3 ቀን ውስጥ እንኳን አልመልስላችሁ ቢሏችሁ መልሳችሁ አሁንም message ኦችን፣ የተለያዩ message ኦችን መላክ ትችላላችሁ። ከዋትሳፕ company ጋር መላክ ትችላላችሁ። ዋትሳፓችሁ በዚህ መልኩ ይነሳል ብዬ ተስፋ አደርጋለሁ። ጓደኞቼ፣ ሀሳብ አስተያየት ካላችሁ comment አድርጉልኝ። በቻልኩት መጠን ለመመለስ ሞክራለሁ። በተረፈ በያላችሁበት ፍቅር፣ ሰላም፣ ጤና እመኝላችኋለሁ። መልካም ጊዜ። ቻው።